ብፁዕ አባታችን አቡነ ናትናኤል፣ ትናንትና መሬት አይንካን ያሉ ሰዎች ዛሬ ከመሬት በታች ናቸው። እግዚአብሔር በሰጠንና በሰራልን ምድር ላይ እኛ በሰላም መኖር አቃተን። ክርስቲያን ሆኖ ያለ ፈተና፣ ያለ መከራ፣ ያለ መስቀል ያለፈ ማንም የለም። ስለዚህ ታሪኩ ይሄ ነው። የሐዋርያው ቅዱስ ጳውሎስ ሐሳብ ግን ከዚህም ያልፋል።
ሃሌ ሉያ።
ቅዱስ የሆነውን ለዘላለማዊ ሕይወታችን የተዘጋጀውን ቅዱስ የሆነውን የወንጌል ቃል እንሰማ ዘንድ ይህን የተወደደና እጅግ የተለየ ሰዓትና ጊዜ የሰጠን፣ በመስቀሉ ኃይል፣ በረድኤቱ ጽናት፣ በምሕረቱ ብዛት ወደ ቸርነቱ አደባባይ ታቦተ ሕጉ ወደ ቆመበት የምሕረት ስፍራና ቦታ ስቦ ያቀረበን፣ በቸርነቱ ብዛት ኃጢአትና በደላችንን ያልቆጠረብን፣ ይልቁንም በይቅርታ በዚህ የምሕረት አደባባይ እንድንቆም የፈቀደልን፣ አባቶቻችንን ቅዱሳንን በዘመናቸው፣ በአገልግሎታቸው፣ በሕይወት ጉዟቸው ሁሉ የረዳ የቅዱሳን አምላክ አባታችንና አምላካችን ልዑል እግዚአብሔር በዚህ የምሕረት አደባባይ እንድንሰበሰብ፣ ለስሙ የሚገባውን ክብርና ምስጋና እንድናቀርብ፣ ታቦተ ሕጉ ከወጣበት ጊዜ ጀምሮ በእልልታ እያመሰገን ሰማያዊ በረከትን እንድንቀበል ስለረዳን፣ ክብርን ስለሰጠን ክብርና ምስጋና ይገባዋልና የተቀደሰ ስሙ የተመሰገነ ይሁን። ወነአምር ከመ ብነ ሕንጻ በኀበ እግዚአብሔር በሰማያት። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛይቱ ወደ ቆሮንቶስ ሰዎች ወይም ቤተ ክርስቲያን ምዕራፍ 5 ቁጥር 1 ላይ የሚገኝ ኃይለ ቃል ነው። ብፁዕ አባታችን አቡነ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የኮሎራዶ ሀገረ ስብከትና አካባቢ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ታላቁ ሊቅ ክቡር አባታችን መላከ ፀሐይ ቆሞስ አባ ኃይለ መለኮት ይሄይስ፣ ክቡር አባታችን መላከ ሣህል መምህር አለማየሁ ዘውዴ የአየር ጤና ቅድስት ኪዳነ ምሕረት ካቴድራል ዋና አስተዳዳሪ፣ ስማችሁን ባለማወቅ ያልጠራኋችሁ የአድባራትና የገዳማት አስተዳዳሪዎች፣ ከጠቅላይ ቤተ ክህነት፣ ከአዲስ አበባ ሀገረ ስብከት፣ ከቦሌና ከለሚ ክፍላተ ከተማ ቤተ ክህነት የመጣችሁና የተገኛችሁ የሥራ ኃላፊዎች፣ የዚሁ ካቴድራል ሊቃውንት፣ ካህናት አባቶቻችን፣ ወንድሞቻችን ዲያቆናት፣ የወንጌል ሰባክያን፣ መምህራነ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና መዘምራን፣ በዚህ ቅዱስ ስፍራ እግዚአብሔር በምሕረቱና በቸርነቱ አግዟችሁና ረድቷችሁ ታቦተ ሕጉን ለማንገስ ሰማያዊ በረከትን ለመቀበል የተገኛችሁ፣ ከፊትም ከኋላም ከሩቅም ከቅርብም ሆናችሁ በዝማሬዎቹ በምስጋናዎቹ በእልልታ እግዚአብሔርን ስታመሰግኑና ስታከብሩ የነበራችሁ የልዑል እግዚአብሔር ልጆች፣ የንጽሕተ ንጹሐን፣ የቅድስተ ቅዱሳን፣ የወላዲተ አምላክ የድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች ሁላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጨምሮ ምዕመናንና ምዕመናት ሁሉን በፈጠረ አንድ አምላክ በሚሆን ሁሉንም በያዘ የሚገባንን መንፈሳዊ በረከት በሚሰጠን አንድ አምላክ ብለን አምነን በምናመልከው በአብ በወልድ በመንፈስ ቅዱስ ስምና ሰላም እንደምን ዋላችሁ? ድምፃችሁ በደንብ አይሰማም። እንደምን ቆያችሁ? እንደምን ሰነበታችሁ? የምስጋና ባለቤት የሆነ በቸርነቱና በምሕረቱ እስካሁኗ ደቂቃ ድረስ የመራን ሊያስተምረን ምሕረቱንና ቸርነቱን ሊነግረን የተደረገልንን በጎና መልካም ነገር ሁሉ ለማሰብ እንድንችል ጊዜን የሰጠን የቅዱሳን አምላክ አምላካችንና አባታችን እግዚአብሔር ለዚህ ቀን ስላደረሰን፣ ምስጋናችንን ስለሰማን፣ ጸሎታችንን ስለተቀበለን ክብርና ምስጋና ውዳሴና አምልኮ እንደገና ይገባዋልና ለእርሱ ይድረስ። እንኳን ለዚህ ቀን ሁላችሁን አደረሳችሁ አደረሰን። የቅዱሳን መላእክትን ጥበቃ ያላሳጣን የወላዲተ አምላክ የድንግል ማርያምን የእናትነት ፍቅሯን ያስተማረን በኪዳኗና በአማላጅነቷ የተቀበለን የጻድቃንን የሰማዕታትን ስለኛ የጸለዩትን ጸሎት ሰምቶ ዘመናችንን፣ ዕድሜያችንን፣ ቀናችንን፣ ጊዜያችንን፣ ጤናና ሕይወታችንን ሁሉ የባረከልን የቅዱሳን አምላክ እግዚአብሔር ነውና እንደገና እንኳን ለዚህ ቀን አደረሳችሁ። እንኳን እግዚአብሔር በዚህ ስፍራ እንድትገኙ ረዳችሁ። ወነአምር ከመ ብነ ሕንፃ በኀበ እግዚአብሔር በሰማያት። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ቤተ ክርስቲያን ወይም ሰዎች ምዕራፍ 5 ቁጥር 1 ላይ ተመዝግቦ የምናገኘው በዚህ ደቂቃና ሰዓት ውስጥ የዕለቱን ታሪክና ትምህርት እንማርበት ዘንድ እግዚአብሔር ያዘጋጀልን ሁላችን የምንሰማው የእግዚአብሔር ቅዱስ ቃል ነው። ቃሉ እንዲህ ተብሎ ከግዕዝ ወደ አማርኛ ተተርጉሟል። ምድራዊ የሆነው ድንኳን የሆነው የዚህ ምድር ቤታችን ቢፈርስ አናዝንም፣ ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና ይላል። በዚህ አረፍተ ነገር ውስጥ ለትምህርታችን መነሻ የሚሆነው አጭሩ ኃይለ ቃል ደግሞ ከእግዚአብሔር የተሰራ ሕንፃ አለን የሚል ነው። ከማን የተሰራ አልኳችሁ? ከእግዚአብሔር የተሰራ ምን አለን? ሕንፃ አለን። በዚህ ቅዱስ ቃል እግዚአብሔር አምላካችን ተርበን እንዳንመለስ፣ ደንግጠን እንዳንመለስ፣ ሳንባረክ እንዳንወጣ፣ ሳንለወጥ እንዳንሄድ ያስተምረንና ይመክረን ይለውጠንና ያስተካክለን ዘንድ የእሱ መልካም ፈቃድ ይሁን። በልዩ ልዩ ምክንያት ወደ እግዚአብሔር ፊት ቀርበናልና በፊቱ በደልና ኃጢአታችንን አስቀምጠን በሰውነታችን ተቀድሰን በልባችን ተለውጠን ደስ እያለን ምስጋናን ባንደበታችን ሞልተን ጤናንና ሕይወታችንን ሰላምንና ምሕረትን በአእምሯችን ይዘን እንድንወጣም እግዚአብሔር አምላካችን በምሕረቱ ይርዳ። እንግዲህ ከእግዚአብሔር የተሰራ ሕንፃ አለን ይላል ሐዋርያው ቅዱስ ጳውሎስ። በዚህ ኃይለ ቃል የምንማርበት ዋናው ምክንያት ሁላችሁ የምታውቁት ነው። እንግዲህ ዛሬ በቤተ ክርስቲያን ታሪክ ውስጥ ታላቅ ቀን ነው። የቀደሙ አባቶቻችን እንዲህ እንደኛ ተሰብስበው የእግዚአብሔርን ስም እየጠሩ የሚያመሰግኑበት ስፍራ አልነበራቸው። የእግዚአብሔርንም ስም እንዲህ በአደባባይ በቁጥር በዝቶ በምስጋና በውዳሴ በእልልታ ታጅቦ ማመስገን አይቻልም ነበረ።
የእግዚአብሔርንም ስም ለመጥራት ያስፈራና ያስደነግጥ የነበረ ዘመን አልፏል። ስለዚህ በዚያ ዘመን የእግዚአብሔርንም ስም ሰብሰብ ብሎ ለመጥራት፣ በጉባኤ እግዚአብሔርን ለማመስገንና ለማምለክ፣ በውዳሴና በቅዳሴ፣ በቁርባን ምስጢር፣ በቤተ ክርስቲያን ስርዓታት ሁሉ እግዚአብሔርን በእልልታና በመንፈሳዊ እና በሰማያዊ ዝማሬና ምስጋና ለማመስገንና ለማምለክ የማይቻልበት ዘመን ነበረና የዛሬው ቀን ያ አስጨናቂውና አስቸጋሪው ጊዜ የተለወጠበት፣ ቤተ ክርስቲያን ወደ አደባባይ የወጣችበት፣ ክርስቲያኖች እግዚአብሔርን ለማመስገን ምስጢረ ቁርባንን ወይም ሥጋውንና ደሙን ለመቀበልና ለመቀደስ የሚችሉበትን ታሪክና ሕይወት ያገኙበት ቀን ነው። ስለዚህ እሱን ታሪክ ለማንሳት እንዲረዳን በዚህ ኃይለ ቃል መነሳት ያስፈልገን ነበረ። ስለዚህ እግዚአብሔር አምላካችን የዛሬውን ታሪክ ምንም እንኳን በልዩ ልዩ መንገድ የምታውቁት የሰማችሁት፣ ሊቃውንቱም በዝማሪያቸው ወይም በመዝሙራቸው በወረባቸው እና በአገልግሎታቸው ውስጥ ሲያነሱት የቆዩና ያረፈዱ ቢሆንም፣ ነገር ግን የተሰበሰብንበትን ዋናውን ነገር ሳናነሳ ምክንያቱን ሳንጠቅስ መቅረት ስለማያስፈልግም፣ ስለዚህ የዕለቱን ታሪክ ለማንሳት በዕለቱ ታሪክ ለመማር እንድንችል በዚህ ኃይለ ቃል ተነስተናል። የተደበቀውን ነገር እግዚአብሔር ይግለጥልን። የተሰወረውን ነገር እግዚአብሔር ይስጠን። የረቀቀውን ነገር አምላካችን ያጉላልን። ለመስማት የሚያውኩ ነገሮችን ሁሉ እግዚአብሔር ከአጠገባችንና ከሕሊናችን ያረቅልን። በመንፈሳዊ ሕይወት ጀምረን በመንፈሳዊ ሕይወት ለመጨረስ የምንችልበትን በበረከት የምንዘጋበትን ጊዜያችንን ሁሉ እግዚአብሔር ይባርክልን። ከእግዚአብሔር የተሰራ ሕንፃ አለን አለ ሐዋርያው ቅዱስ ጳውሎስ። ይህን የተናገረው ለቆሮንቶስ ክርስቲያኖች ነው። በቆሮንቶስ ይኖሩ የነበሩ ክርስቲያኖች መከራ በላያቸው ላይ ታዘዘና በልዩ ልዩ ፈተናዎች ውስጥ ወደቁ። መቼም እንደምታውቁት በየዘመኑ የዘመኑን መልክ የሚመስል መከራና ፈተና አለ። ክርስቲያን ሆኖ ያለ ፈተና፣ ያለ መከራ፣ ያለ መስቀል ያለፈ ማንም የለም። ክርስቲያን ሆኖ በዚህ ምድር ላይ ያላዘነ ያልተንገላታ ብዙ የለም። ክርስትና ዋጋ አስከፍሏቸው ክርስቲያን በመሆናቸው ምክንያት በቆሮንቶስ በነበሩባቸው አካባቢዎች ተገፉ። በመገፋታቸው ምክንያት መከራ ደረሰባቸው። ያ መከራ ደግሞ አሳዘናቸው። የተለያዩ የእኛ ያሏቸው ንብረቶችና ሀብቶች ክርስቲያን በመሆናቸው ምክንያት ተቀማ። ክርስቶስን በማመናቸው ምክንያት ቤታቸው ተቃጠለ። ክርስቶስን በማመናቸው ምክንያት ከስራ ተባረሩ። የክርስቶስን ስም በመጥራታቸው ምክንያት ማህበራዊ አገልግሎት እንዳያገኙ ታገዱ። በዚህ ምክንያት በዛ በመጀመሪያው ዘመን ሐዋርያው ቅዱስ ጳውሎስ የክርስቶስን ስም ተሸክሞ የክርስቶስን ወንጌል እየሰበከ በሚያስተምርበት በዛ በጨለማው ዘመን እነዚህ የቆሮንቶስ ክርስቲያኖች በስሙ በማመናችን ምክንያት ቤታችን ፈረሰ፣ የእሱን ስም በመጥራታችን ምክንያት ከስራ ተባረርን፣ ታገድን፣ የሚያነጋግረንና አብሮን የሚቆም ሰው ሁሉ ጠፋ። ክርስቲያን በመሆናችን ምክንያት ሰው ሁሉ እንደ እብድና እንደ ሞኝ አየን። የገዛ ዘመዶቻችን የገዛ ወገኖቻችን ሳይቀር ጠሉን። ስለዚህ እንዲህ ያለ ነገር እንዴት ሊደርስብን ቻለ? የምናመልከው ስሙን የምንጠራው እግዚአብሔር ለምን አልረዳንም? የሚል ጥያቄ አንስተው ስለነበረ ሐዋርያው ቅዱስ ጳውሎስ ሊያጽናናቸው መልእክት ጻፈላቸው። የፈረሰው ምድራዊ ድንኳን የሆነው ነገር ነው። ትተነው የምንሄደው ነገር ፈርሶባችኋል። ድንኳን የሆነው ነገር ፈርሶባችኋል። ያው የድንኳንን ጸባይ ሁላችሁ ታውቁታላችሁ። አንድ ቦታ ላይ ተተክሎ እንደገና የሚነቀል፣ ከተተከለ በኋላ እንደገና የሚጠቀለል፣ ከተዘረጋ በኋላ እንደገና የሚታጠፍ ነው ድንኳን።
እና ሐዋርያው ቅዱስ ጳውሎስ መጀመሪያ የዚህ ምድር ኑሯችን የድንኳን ኑሮ ነው አለ። በድንኳን የሚኖር ሰው ነገ እንደሚሄድ እያሰበ ነው የሚኖረው። ድንኳኑን ጠቅልሎና ተሸክሞ ወደ ሌላ ስፍራና ወደ ሌላ አቅጣጫ እንደሚጓዝ እያሰበ ነው የሚኖረው። ስለዚህ እባካችሁን አሁን የምትኖሩት ኑሮ የድንኳን ኑሮ ነው። ይሄ የምታዩት ነገር በሙሉ የሚያብረቀርቀውና የሚያብለጨልጨው ደስታ የሚሰጠው ሰዎች ለመዝናናት የሚመርጡት ስፍራ ሁሉ እንደ ድንኳን ይጠቀለላል። ትተነው የምንሄድና ጥሎን የሚያልፍ ነው። ስለዚህ ድንኳን የሆነው ምድራዊ ኑሯችን ፈረሰ ብላችሁ፣ ስጋዊ ነገራችሁ ፈረሰ ብላችሁ አትዘኑ። እግዚአብሔር የሰራልን ሕንፃ አለ አላቸው። ማን የሰራልን ሕንፃ? በእጅ ያልተሰራ ማን የሰራው? እግዚአብሔር የሰራው ሕንፃ አለ። በሰማይ እግዚአብሔር ያዘጋጀልን ቤት አለ ብሎ ነገራቸው። አሁን እኔ በዚህ ላነሳ የፈለግኩት ሶስት ነገሮችን ነው። የመጀመሪያው ሁላችሁ እንደምታውቁት ይሄ የምናየው ከአናታችን በላይ ያለው ሰማይ የማን ሕንፃ ይመስላችኋል? የእግዚአብሔር ሕንፃ ነው። በመተማመን የረገጥናት ይህች ምድርስ የማን ሕንፃ ናት? የእግዚአብሔር ሕንፃ ናት። ሁሉ በማን ሆነ ነው የምንለው? በእግዚአብሔር የሆነ ነው። ወገኖቼ በዚህ ምድር ላይ የጀመርነው ኑሮ የድንኳን ኑሮ ነው። ጠቅልለነው እንሄዳለን ወይ ይጠቀልለናል። ታላላቆቹ ዛሬ በመቃብር አሉ። ትናንትና የታጀቡ ባለስልጣናት ዛሬ መቃብራቸው ባዶ ነው። ትናንትና መሬት አይንካን ያሉ ሰዎች ዛሬ ከመሬት በታች ናቸው። ትናንትና ብዙ ወዳጅ የነበራቸው ሰዎች ያ ወዳጃቸው መቃብር አጠገብ ጥሏቸው ከመጣ በኋላ ረስቷቸዋል። ትናንትና ብዙ ተከታይ የነበራቸው ሰዎች ዛሬ አጥንታቸው ከመሬት በታች በስብሷል። ይህ የምንኖርበት ዓለም ወገኖች የድንኳን ዓለም ነው። ተስፋ ላስቆርጣችሁ አይደለም። ተጠንቅቀን እንድንኖር የዚህን ምድር ነገር አውቀንበት እንድንኖር ነው። ስለዚህ አንደኛው ላነሳ የፈለኩት ነገር ሁሉ የማን ሕንፃ መሆኑን እንድናውቅ ነው። የእግዚአብሔር ሕንፃ መሆኑን ማወቅ አለብን ወገኖቼ። እግዚአብሔር ትልቅ አናጺ ነው። ዋናው አናጺ እግዚአብሔር ነው። ተወዳዳሪና መሳይ የሌለው መሐንዲስ እግዚአብሔር ነው። ሁሉን ውብና መልካም አድርጎ የፈጠረ እግዚአብሔር ነው። እኛ የሰው ልጆች ነን። አያችሁ፣ ተፈጥሮን ጠርበን እናስተካክል ስንል ተፈጥሮን እያበላሸን፣ ተፈጥሮ ደግሞ እንደገና ለእኛ ጠላት እየሆነን መከራ እየበላን በሽታ በላያችን ላይ ሰልጥኖ በልዩ ልዩ ደዌዎችና በሽታዎች የወደቅነው እኛ ነን። ተፈጥሮ በእግዚአብሔር እጅ የተስተካከለና የተሰራ ነው። እንከን የለውም፣ ጉድለት የለውም። ተፈጥሮ ቢጎድል ኖሮ በሕይወት መቆም ይቻላል ወገኖች? አይቻልም። ስለዚህ እውነተኛው አናጺ እግዚአብሔር ነው እና የመጀመሪያው አያችሁ፣ ይሄ የምንገለገልበት የምንጣላበትና የምንታረቅበት ሰማዩም ይሁን መሬቱ አየሩም ይሁን ሌላው ነገር በሙሉ በማን አናጺነት የተሰራ ነው? በእግዚአብሔር አናጺነት የተሰራ ነው። እግዚአብሔር በሰጠንና በሰራልን ምድር ላይ እኛ በሰላም መኖር አቃተን። እግዚአብሔር በባረከልን ምድር ላይ እኛ በበረከት መኖር ግን አቃተን። እግዚአብሔር ሁሉን ነገር ባከማቸባት ምድር ላይ እኛ በሰላም መኖር ግን አቃተን። እግዚአብሔር ሁሉንም በረከቶች በምድር ልብ ውስጥ አስቀምጧል። እግዚአብሔር ሁሉንም ለሰው ልጅ የሚያስፈልጉ ነገሮች በሙሉ እውነተኛው ጥበበኛው አናጺ እግዚአብሔር ሁሉንም ነገር በመሬት ላይ አስቀምጧል። ልንከብርበት ወርቁን አስቀምጦልናል። ልንጸዳበት፣ ልንነጻበት፣ ሕይወት ልናገኝበት ይኸው ዋጋውን እንክፈል ብንል ዋጋውን ለመክፈል የማንችለውን ይህንን የተባረከ ሕይወት የሚሆነንን ውሃ እግዚአብሔር ሰጥቶናል። እግዚአብሔር ያልሰጠን ምን አለ? ሁሉን ከማን ተቀብለናል? ከእግዚአብሔር ተቀብለናል። እዚህ ያላችሁ በቅርብም በሩቅም ሆናችሁ ይሄንን ቃል ወይም ይሄንን ድምፅ የምትሰሙ ወገኖቼ እጃችሁ ላይ ያለው ነገር በሙሉ የእግዚአብሔር ነው። እግዚአብሔር የሰጣችሁ ነው። እንድታመሰግኑት ብሎ ነው የሰጣችሁ። እንድታከብሩት ብሎ ነው የሰጣችሁ። አዎ ጉልበት አውጥታችኋል። አዎ ሙያችሁን እዛ ላይ ጊዜያችሁን እዛ ላይ አውላችኋል። አዎ ደክማችኋል። አዎ ወጥታችኋል፣ ወርዳችኋል። ግን እጃችሁ ላይ ያለው በሙሉ የማን ስጦታ ነው? የማን ስጦታ ነው ወገኖች? የእግዚአብሔር ስጦታ ነው። ኦርቶዶክሳውያን ክርስቲያኖች መጀመሪያ ማወቅ አለብን ይህንን ነው። የእግዚአብሔር ስጦታ ነው። እውነተኛው ጥበበኛ፣ እውነተኛው አናጺ እግዚአብሔር ነው የሰጠን። ስለዚህ የመጀመሪያው ወገኖች እንደ ክርስቲያን ስንኖር ሰማይንና ምድሩን ያነጸ አባቶቻችን ሲያመሰግኑ ሰምታችኋል አይደለም? ሰማይን ያለባላ ምድርን ያለ ካስማ ያረጋ ይላሉ። ሰማይን ያለ ምን ያቆመ? ያለ ባላ። እስኪ ዝም ብላችሁ አንድ የሆነ ቅጠል ዝም ብሎ ሊቆምልን ይችላል እንደ ወገኖች? አይችልም። እውነት እኮ ነው የአባቶቻችን ቃል፣ የሚገርም እኮ ነው። ሰማይ መደገፍ ያለው እንዴ? በምንም አልተደገፈም። ሰማይን ደግፎ የያዘው ግን የማን ቃል ነው? የእግዚአብሔር ቃል ነው። ሰማይ ወደ እኛ እንዳይመጣ ከሰማይ በላይ ያለው፣ ከጠፈር በላይ ያለው፣ በጠፈር ላይ ያለው፣ በፀሐይ ላይ ያለው፣ በጨረቃ ላይ ያለው ነገር በሙሉ ወደ መሬት እንዳይመጣ፣ እንዳይጣላ፣ ላይኛው አዳራሹ እንዳይጣላ በቃሉ ደግፎ የያዘ ያለ ባላ ያለ መደገፊያ በቃሉ ብቻ ያጸና እግዚአብሔር ነው። አዎ ወገኖቼ፣ ምድር ወደ ታች መስመጥ ብትጀምር እኛ መሬትም ወደ ታች እንዳትሄድ የምንከለክልበት አቅምና ጉልበት አለን እንዴ? ምንም የለንም። ነገር ግን ይኸው እንደምታዩት ነው። መሬትን እግዚአብሔር በውሃ ላይ ያጸናት። ነቢይ እግዚአብሔር ቅዱስ ዳዊት ይሄ ገረመውና የእግዚአብሔር አናጺነቱ ጥበበኛነቱ ገረመውና ዘአጽንዓ ለምድር ዲበ ማይ አለ። መሬትን አፈርን በውሃ ላይ ያጸና እንዴት ያለ ግሩም አምላክ ነው አለ። አዎ አምላካችን ድንቅ አምላክ ነው። ግሩም ነው እግዚአብሔር ወገኖች። እግዚአብሔር በተፈጥሮ ውስጥ ግሩም ነው። ባደረገው በእጁ ስራ ሁሉ እግዚአብሔር ግሩም ነው። ክብር ምስጋና ለገናና ስሙ ይድረስ ወገኖች። ግሩም ነው እግዚአብሔር። ልናመልክ ልናመሰግን የተሰበሰብነው በቅድሚያ ይህንን በስራው ግሩም የሆነውን እግዚአብሔርን ነው። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔር ሆይ ስራ ድንቅ ነው በሉት ተብሎ እንደተጻፈ፣ አዎ ስራ ድንቅ ነው ልንል የመጣ ነው። ስራ ግሩም ነው። ቃላት አይገልጡትም። አእምሮ አስቦ አይደርስበትም። ችሎታ ያንተን ስራ መርምሮ አይደርስበትም። አንተ ድንቅ ነህ፣ አንተ ግሩም አምላክ ነህ፣ አንተ ቅዱስ አምላክ ነህ ልንል የመጣ ነው። ስለዚህ የመጀመሪያው ልንረዳ የሚገባው ነገር ይሄ ነው። እንግዲህ ወገኖች ሰማይንና ምድርን የፈጠረውን እግዚአብሔርን በዚህ ቀን ምን አደረገ ብለን በታሪክ ደግሞ ብንጠይቅ የምናገኘው የዛሬውን ታሪክ ነው። የዛሬው ታሪክ ደግሞ በሰኔ 20 የተፈጸመ ዛሬ ደግሞ እጅግ የከበረ ታሪክ ሆኖ ይተረካል። ሁላችሁ እንደምታውቁት ቅድምም ለማንሳት በጥቂቱ እንደሞከርኩት ሐዋርያት እያገለገሉ ያልፉ ነበረ። አብያተ ክርስቲያናት እንዲህ እንዳሁኑ አልታነጹም ነበረ። የእግዚአብሔር ስም ይጠራ የነበረው በግለሰቦች ቤት ውስጥ ነበረ። የመጀመሪያው 120 ቤተሰብ የተገኙበት መንፈስ ቅዱስ የወረደበት ቤት ጽርሐ ጽዮን ነው። የወንጌላዊው የቅዱስ ማርቆስ እናት የማርያም ባውፍሊያ ቤት ነበረ ይሄ ቤት። እግዚአብሔር በዚህ ቤት ሲመሰገን ሲመለክ ቆየ። ሐዋርያት ወንጌልን እያስተማሩ በምድር ላይ መዞር ጀመሩ። በእርግጥም እንደተባሉት አደረጉ። ወደ ምድር ዳርቻ ሁሉ ሄዱ። እንዲህ ባለው ጉዟቸው ፊልጵስዩስ የምትባል ቦታ ላይ ደረሱ። እዚህ ቦታ ደርሰው ለክርስቲያኖች የክርስቶስን ስም ነገሯቸው። ከሰማያት የመጣ፣ ከድንግል ማርያም የተወለደ፣ በቀራንዮ አደባባይ የተሰቀለ፣ ከሞተ በኋላ ወደ መቃብር የወረደ፣ በሦስተኛው ቀን የተነሳ፣ በ40ኛው ቀን ያረገ፣ በ50ኛው ቀን መንፈስ ቅዱስን የላከላቸው ጌታ እንዳለ፣ በሱ ማመን የዘላለም ሕይወትን እንደሚያስገኝና እንደሚያሰጥ በፊልጵስዩስ ሲኖሩ ለነበሩ ወገኖች ቆመው ሰበኩላቸው። እነሱም ልባቸው ተነካና በክርስቶስ አመኑ። ክብርና ምስጋና ለእግዚአብሔር ይሁን። አዎ ወገኖቼ፣ ማመን ቀላል አይደለም። ማመን ቀላል አይደለም። የሰማ ሁሉ ቢያምን ኖሮ ዛሬ ምድር ትቀደስ ነበረ። የእግዚአብሔርን ቃል ያዳመጠ ሁሉ ቢለወጥ ኖሮ ዛሬ ገዳይና ሟች አይኖርም ነበረ። የእግዚአብሔርን ቃል የሰማ ሁሉ እውነተኛ ክርስቲያን ቢሆን ኖሮ ዛሬ በምድር ላይ የሚፈስ ደም አይኖርም ነበረ። የእግዚአብሔርን ቃል የሰማ ሁሉ እውነተኛ ክርስቲያን ቢሆን ኖሮ ሌባ አይኖርም ነበረ። የእግዚአብሔርን ቃል የሰማ ሁሉ ቢለወጥ ኖሮ እንዲህ ያለ መከራ በዓይናችን አናይም ነበር። ስለዚህ በፊልጵስዩስ የነበሩት ሰዎች የእግዚአብሔርን ቃል የክርስቶስን ወንጌል ሰሙና አመኑ። እነዚህ ያመኑት ክርስቲያኖች በግለሰብ ቤት እግዚአብሔርን ሲያመሰግኑ ቆዩና በኋላ ለጳውሎስና ለበርናባስ አስተምራችሁናል፣ ወንጌል ነግራችሁናል፣ ነገር ግን ደግሞ ቁጥራችን እየበዛ ነው። ሰብሰብ ብለን እንድናመሰግንና እንድናመልክ የጌታን ሥጋና ደምም እንድንቀበል ወይም ምስጢረ ቁርባንን መፈጸም እንድንችል እባካችሁን ቤተ መቅደስ ወይም ቤተ ክርስቲያን ይሰራልን፣ ሕንፃ ቤተ ክርስቲያን ያስፈልገናል ብለው ጠየቋቸው። ጳውሎስና በርናባስ ለዚህ ጥያቄ እኛ ዘንድ መልስ የለም። መልሱ ያለው እግዚአብሔር ዘንድ ነው። ወደ እግዚአብሔር እንጸልይ ብለው ወደ እግዚአብሔር ጸለዩ። ወደ ማን ጸለዩ? አንዳንድ ጊዜ ወገኖቼ አንዳንድ ጥያቄዎች መልሳቸው እኛ ጋር አይደለም። መልሳቸው ማን ጋ ነው? መልሳቸው እግዚአብሔር ጋር ነው። ይህን መረዳት አለብን። አንዳንድ ጥያቄዎች መልሳቸው እግዚአብሔር እግር ስር ነው ያለው። የእግዚአብሔር ዙፋን የሚመልሳቸው ናቸው። የነገስታት ዙፋን የማይመልሳቸው ጥያቄዎች አሉ። የካህናት ወንበር የማይመልሳቸው ጥያቄዎች አሉ። የታላላቆች ወንበር የማይመልሳቸው ጥያቄዎች አሉ። ማን ብቻ የሚመልሳቸው? እግዚአብሔር የሚመልሳቸው፣ አምላክ የሚመልሳቸው፣ ሁሉን ቻይ የሚመልሳቸው፣ የሚችላቸው። ስለዚህ በርናባስና ቅዱስ ጳውሎስ መጸለይ ጀመሩ። ከዛ ከሐዋርያት ጋር ተማከሩ። ከሐዋርያት ጋር ተማክረው የጸለዩት ሐዋርያው ቅዱስ ጳውሎስና በርናባስ ሐዋርያት ጭምር እግዚአብሔር ተገለጠላቸው። በትናንትናው ዕለት መድኃኔ ዓለም የድንግል ማርያም ልጅ በሥጋ የተገለጠው፣ በቀራንዮ አደባባይ ደሙን አፍስሶ ይቅር ያለን፣ ኃጢአታችንን ሁሉ የሰረዘልን፣ ወዶ የተቀበለን፣ ጠልቶ ያልገፋ እሱ መድኃኔ ዓለም ኢየሱስ ክርስቶስ በትናንትናው ሰኔ 20 ማለት ነው ከሰማየ ሰማያት ወረደ። መላእክትን አስከትሎ መጣ። እንደ ሊቀ ካህናት መጣ። በክብር መጣ። ከዛም በኋላ እነዚህን ሶስት ድንጋዮች ለሕንፃ ቤተ መቅደስ መስሪያ አድርጋችሁ ተገልገሉ ብሎ ለሐዋርያት ምስጢርን ነገራቸው። ሶስቱ ድንጋዮች ሐዋርያት በእጃቸው መንካት ጀመሩ። ሶስቱ ድንጋዮች ሐዋርያት ሕንፃ ቤተ መቅደስ ለመስራት ሲጀምሩ በእጃቸው ላይ እንደ ጥጥ ይለሰልሱ ነበረ። እነዚያ ሶስቱ ድንጋዮች አያችሁ፣ ግድግዳም ሆኑ፣ መሰረትም ሆኑ፣ ጣራም ሆኑ። በአንድ ቀን እግዚአብሔር በሐዋርያት እጅ እነዚህን ሶስቱን ድንጋዮች ሙሉ ሕንፃ ቤተ መቅደስ አድርጎ ለሐዋርያትና ለቅዱስ ጳውሎስ ለበርናባስ አስረከባቸው። ክብር ምስጋና ለእግዚአብሔር ይሁን። አሁን ወገኖቼ በእግዚአብሔር እጅ ይሄ ትንሽ ነገር ነው፣ እንዳትደነቁ። በማን እጅ ትንሽ ነገር ነው? በእግዚአብሔር እጅ ትንሽ ነገር ነው። አይደለም እንዴ? አለት መትቶ ውሃ ያፈለቀ የማን እጅ ነው? የማን እጅ ነው ወገኖች? የእግዚአብሔር እጅ ነው። ቤተ ክርስቲያኔን በአለት ላይ እሰራታለሁ ብሎ የተናገረ የማን ቃል ነው? የእግዚአብሔር ቃል ነው። ስለዚህ ሶስቱን ድንጋዮች ሐዋርያት በእጃቸው ሲነኳቸው እነዚያ ሶስቱ ድንጋዮች ግድግዳ ሆኑ፣ ጣራ ሆኑ። በአንድ ቀን በድንግል ማርያም ስም የሚጠራው ሕንፃ ቤተ መቅደስ ተከናወነ። ይህን ያደረገ ይህን የሰራ እግዚአብሔር ስሙ ይመስገን። የዛሬው ቀን ከእንግዲህ ከትናንቱ የቀጠለ ታሪክ ነው። የዛሬው ደግሞ ከትናንቱ የቀጠለ ነው። በ20 ሕንፃ ቤተ መቅደሱ አለቀ። በማን እጅ ተሰርቶ ተጠናቀቀ? በማን እጅ ተሰርቶ ተጠናቀቀ? እግዚአብሔር የሰራው ጉድለት አለው እንዴ? እግዚአብሔር የሰራው እኮ አይጎድልም። እግዚአብሔር የሰራው እንከን አይገኝበትም። የእግዚአብሔር እጅ የነካው ነገር ጉድለት የለውም። ይሄ ቀርቶታል አይባልም። ይሄ ያንሰዋል አይባልም። ይሄ ያጥረዋል አይባልም። የማን እጅ የነካው? የእግዚአብሔር እጅ የነካው። እኛም ሰፈር እኛም መንደር ያልተሰራ የእግዚአብሔርን እጅ የሚጠብቅ ነገር ካለ እግዚአብሔር በእጁ ይንካልን። አዎ ወገኖች፣ ምናልባት እናንተም አጠገብ የፈረሰ ነገር ይኖራል። ያንን የፈረሰውን ነገር ማን ይገንባልን? እግዚአብሔር ይገንባልን። አዎ በጣም ብዙ የፈረሰ ነገር አለ። ማህበራዊ ህይወታችን ፈርሷል። የድሮ መተማመናችን ፈርሷል። ጉርብትናችን ፈርሷል። ወዳጅነታችን ፈርሷል። ጎሳና ቋንቋ፣ ዘርና ነገድ ብዙ ነገሮችን አፍርሶብናል። እነዛን የፈረሱ ቅጥሮቻችንን ሁሉ ማን ይስራልን? እግዚአብሔር ይስራልን። ቅድም ሊቃውንቱ እንደዛ ነበር ያሉት። የፈረሰችዋን ኢየሩሳሌምን እንዴት ባለ መንገድ እንደምትሰራ ነቢዩ ኢሳይያስ ይተነብይ ስለነበረ ኢየሩሳሌም እንደገና ስትሰራ የምትሰራው እንደ ጥንቱ ተራ በሆነ ድንጋይ አይደለም፣ በከበረ ድንጋይ ትሰራለች። ግድግዳዋ በከበሩ ድንጋዮች ይሰራሉ። በሮቿ የከበሩ ድንጋዮች ይሆናሉ። ቅጥሮቿ በከበሩ ድንጋዮች ይቆማሉ እያሉ ነበር ያመሰግኑ የነበረው። ስለዚህ እኛም ተራ የሆነው ነገር ፈርሶብን ከሆነ እግዚአብሔር በከበረ ነገር ይስራልን። ስለዚህ በ20 ሕንፃ ቤተ መቅደሱ ከተሰራ፣ በድንግል ማርያም ስም የሚጠራ መሆኑ ከተነገረ በኋላ ሐዋርያት ተሰብስበው ሳለ በ21 ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር በብርሃን በግርማ በሞገስ በሐዋርያቱ መካከል እንደገና ተገኘ። ሐዋርያት ቅዳሴ ጀመሩ። እነማን ቅዳሴ ጀመሩ? ሐዋርያት ቅዳሴ ጀመሩ። እና በታሪክ እንደተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ዋና ቄስ፣ ቅዱስ ጴጥሮስ ደግሞ እንደ ረዳት፣ ቅዱስ እስጢፋኖስ ደግሞ ዋና ዲያቆን ሆነው በአጠቃላይ ሐዋርያት በተገኙበት በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የመራው ሐዋርያት ያቀረቡት ምስጋና የቀረበበት ቀን ነው። የቅዳሴ ቀን ነው። ክብር ምስጋና ለእግዚአብሔር ይሁንና ዛሬ ማስቀደስ በረከት ነው። እንዲህ ባለው ቀን ማስቀደስ በረከት ነው። እንዲህ ባለው ቀን መቁረብ ሰማያዊ ምስጢር ነው። ስለዚህ በዚያ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በደቀ መዛሙርቱ አጠገብ እንደገና ተገለጠ። የተገለጠው መድኃኔዓለም ኢየሱስ ክርስቶስ የደቀ መዛሙርቱን ምስጋና ሰማ። ቅዳሴ ተከናወነ። ስለዚህ በ20 የተሰራው ከሶስት ድንጋይ የቆመው ያ ሕንፃ ቤተ መቅደስ የማን ስም ተመሰገነበት? የእግዚአብሔር ስም ተመሰገነበት። መጠሪያው ግን በማን ስም ነበረ? በወላዲተ አምላክ በድንግል ማርያም ስም ነበረ። በድንግል ማርያም ስም ይጠራል። ነገር ግን ደግሞ የማን ስም ይመሰገንበታል? የእግዚአብሔር ስም ይመሰገንበታል። ክብር ምስጋና ለገናናው ስሙ ይሁንና ወገኖች፣ ስለዚህ ታሪኩ ይሄ ነው። የሐዋርያው ቅዱስ ጳውሎስ ሐሳብ ግን ከዚህም ያልፋል። ወነአምር ከመ ብነ ሕንፃ በሰማያት በኀበ እግዚአብሔር፣ በእግዚአብሔር ዘንድ ቤት አለናል፣ የዘላለም ቤት አለናል። በማን ዘንድ አለ? በእግዚአብሔር ዘንድ። በእግዚአብሔር ዘንድ ያለውን የዘላለም ቤታችንን እንዳናጣ እግዚአብሔር በምሕረቱ ይርዳል። አዎ እዚህ መካከል በምድር ላይ ያለ የሆነ ነገርን ያጣን ሰዎች እንኖራለን። ይሄ ያጣነው ነገር ወገኖቼ የሆነ ጊዜ ላይ መታጣቱ አይቀርም ነበረ። እንዳናጣ መጠንቀቅ ያለብን የዘላለም ቤታችንን ነው። ስለዚህ እግዚአብሔር ያዘጋጀልን የዘላለም ቤት አለ። እኛም እኮ የእግዚአብሔር ሕንፃ እኮ ነን። እኛ የማን ሕንፃ ነን? እያንዳንዳችን የማን ሕንፃ ነን? ለዚህም ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይናገራል። በአንደኛ ቆሮንቶስ ምዕራፍ 5 ውስጥ ላይ ያለው የሐዋርያው ቅዱስ ጳውሎስ ቃል ወአንትሙኒ ሕንፃ እግዚአብሔር አንትሙ ይላል። እናንተም የእግዚአብሔር ሕንፃ ናችሁ ነው የሚለው። እናንተ የማን ሕንፃ ናችሁ? የእግዚአብሔር ሕንፃ ናችሁ። ለዚህ ነው መጠንቀቅ። ለሰው ተጠንቀቁ ወገኖች። ሰው በእጃችሁ ላይ ከፈረሰ የእግዚአብሔር ሕንፃ ፈረሰ ማለት ነው። ሰው በእጃችሁ ላይ ከተጎዳ የተጎዳው የእግዚአብሔር ሕንፃ ነው። ሰው በእናንተ ምክንያት የሆነ ችግር ከደረሰበት ችግር የደረሰበት የእግዚአብሔር ሕንፃ ነው። ስለዚህ እዚህ ያላችሁ ወገኖች ይህን ቃል የምትሰሙ እንጠንቀቅ ወገኖች። ለወንድማችሁ ተጠንቀቁለት፣ ለጎረቤታችሁ ተጠንቀቁለት፣ አጠገባችሁ ለቆመ ሰው አስቡለት፣ የእግዚአብሔር ሕንፃ ነውና። አክብሩት፣ የእግዚአብሔር ሕንፃ ነውና። ውደዱት፣ የእግዚአብሔር ሕንፃ ነውና። ለዚህ ሕንፃ ነው ከሰማየ ሰማያት የመጣው። ለዚህ ሕንፃ ነው እግዚአብሔር ሰው የሆነው። ለዚህ ሕንፃ ነው ክርስቶስ በቀራንዮ አደባባይ መስቀል ተሸክሞ የታየው። ለዚህ ሕንፃ ነው ወደ መቃብር ዝቅ ያለው። ይህንን ሕንፃ ነው ከመቃብር ይዞት የተነሳ። ይህንን ሕንፃ ነው በአብ ቀኝ ያስቀመጠው። ስለዚህ እኛም የእግዚአብሔር ሕንፃ ነን። ሕንፃ አድርጎ የተቀበለን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በዕለቱ የሰማነውን ነገር በሙሉ እግዚአብሔር ለመለወጥና ለምሕረት ያድርግልን። አዎ የዘላለም ቤታችንን ጠብቀን እንድንኖር፣ ቅድስት ቤተ ክርስቲያንን ጠብቀን እንድንኖር ማን ይርዳን? እግዚአብሔር ይርዳን። አሁን ይኸው እንደምታዩት ነው። ያን ጊዜ ተደብቀው ያመልኩ ነበረ። ዛሬ ተገልጠን እናመልካለን። ይህንንም የሰጠን ማን ነው? እግዚአብሔር ነው። ያን ጊዜ ጥቂት ነበሩ። ዛሬ ቁጥራችን ምንድን ነው? ብዙ ነው። ከቁጥር እንዳንጎድል ግን ማን ይርዳን? እግዚአብሔር ይርዳን። በሰማይ ያለ ቤታችንን የሚያስረክበን፣ በሰማይ ሕንፃ ቤት አዘጋጅቶ የሚጠብቀን መድኃኔዓለም ኢየሱስ ክርስቶስ ስለመከረን ስላስተማረን ክብርና ምስጋና ለእርሱ ይድረስ። ወላዲተ አምላክ ስሟ በተጠራበት በዚህ ቀን መንፈሳዊ በረከት ይዛ ትጎብኘን። የብርሃን እናት ናትና በልባችን ያለውን ጨለማ ታብራልን። የክብር እናት ናትና ከወደቅንበት ከፍ አድርጋ ታክብረን። አማላጅ ናትና ስለ ኃጢአታችን በልጇ ፊት ቆማ ታማልደን። የቃል ኪዳን እናት ናትና ከቃል ኪዳኗ የወጣን ካለን እንደገና ወደ ቃል ኪዳኗ ትመልሰን። የኖህ መርከብ ናትና ጥፋት በታዘዘበት፣ መዓት በታዘዘበት፣ መቅሰፍት በታዘዘበት፣ ሰው ሁሉ የሚያደርገውን በማያውቅበት በዚህ ጊዜ እሷ የኖህ መርከብ ሆና እኛን ደግሞ እንደ ኖህና እንደ ልጆቹ በእሷ ኪዳን ስር እንድንጠለል ወላዲተ አምላክ በምሕረቷ በአማላጅነቷ ትርዳን። ይቆያል።